السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ለዛሬ ማስታውሳችሁ አርዕስት ሰለዋት አለ ነቢይ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ ትርጉሙ ምን ማለት ነው? እንዴት ብለን ነው ማውረድ ያለብን? ይሄን ሸሪዓ ካወቅን ደግሞ እንዴት ብለን እንሰራበታለን? መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም ለኛ ታላቅ ባለውለታችን ናቸው። አላህ ምን አለ? النبي أولى بالمؤمنين من أنفسهم። እኚህ ነብይ ማለት ለአማኞች ከነፍሳቸው በላይ ናቸው። እኔ ለነፍሴ የሚጠቅመኝና የሚጎዳኝን አላውቅም። ነቢዩ ሰለላሁ ዐለይሂ ወሰለም የጠቆሙኝ ሲቀር አንድ ምሳሌ ላንሳላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ፈድል ኢብን አባስ የተባለ ታላቅ ሶሃባ፣ የአብደላህ ኢብን አባስ ወንድም ማለት ነው፣ የአባስ ልጅ። እሳቸውን አንድ ሴት ጥያቄ ልጠይቃቸው መጣች። ቆንጆ ናት። እሱ አያት። እጃቸውን ጉንጩ ላይ ያደረጉና ፊቱን አዞሩት። ከሱ ከነብሱ በላይ አዘኑለት አላዘኑለት? አልተረዳችሁም? ያላህ ባሪያዎች፣ ከነብሱ በላይ አዘኑለት አላዘኑለት? አዘኑለት አይደል? ልክ እንደዚህ ምን አሉ? የኔ ምሳሌ እኮ አሉ የእናንተን መታጠቂያችሁን እንደያዝኩት ነው አሉ። አምልጣችሁኝ እሳት ትገባላችሁ አሉ። እሳት እንዳትገቡብኝ መታጠቂያችሁን ይዤዋለሁ አሉ። እናንተ ግን አምልጣችሁኝ እሳት ትገባላችሁ አሉ። ስለዚህ እኚህ ባለውለታችን ላይ ነው ምን የምናደርገው? ሰለዋት የምናወርድባቸው። ራሳቸው ምን አሉ? ሰውን ያላመሰገነ አላህን አያመሰግንም አሉ። ከምስጋና ሁሉ በላጭ ምስጋና የሚገባቸው ለኛ ሲሉ ማለት ነው 23 ዓመት በማንም ነብይ ላይ ያልደረሰ መከራ የደረሰባቸው ነብይ ላይ እሳቸው ላይ ሰለዋት ማውረድ ነው። ምን ማለት ነው ሰለዋት ማቅረብ? ባላህ ፍቃድ ዛሬ እሱን ይሆናል ምናየው። ቃል አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ። ይሄን ጁማአ ጁማአ በብዛት ትሰሙታላችሁ። ስለዚህ ወርደን መነጋገር ግድ ይለናል። አብዛኛው ሰው ማለት ነው ዲኑን ይወዳል። ምን አብዛኛው ሰው ሙስሊም ሆኖ ዲኑን ማይወዳል? ነገር ግን አያውቀውም። ካላወቀው ሸክም ይሆንብሃል አይሆንብህም? ምንድነው እነዚህ ኹጥባ የሚሉት ሰዎች ይጀምሩና ኢነል ሐምደሊላህ ይላሉ አይሉ? እድሜ ልክህን ኢነል ሐምደሊላህ ማለት ምን ማለት እንደሆነ ሳታቅ ሙስሊም ነኝ ብለህ መጥተህ ቀብር ከገባህ ነውር ነው አይደለም ወንድሜ? አስለን ኹጥባ የሚያደርጉትም ሰዎች መተርጎም ነበረባቸው። እነሱ ባይተረጉሙ አንተ ተጠግተህ ኢነል ሐምደሊላህ ማለት ምን ማለት ነው ብለህ መጠየቅ ነበረብህ። የህይወት ጉዳይ ነው። ስለዚህ ይኸውችን እንተርጉማት። ኢነላህ አላሁ ስብሓነሁ ወተዓላ ወመላኢከተሁ የሱ መላእክቶች ዩሰሉነ ዐለ ነቢይ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ያወርዳሉ። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ሰሉ ዐለይሂ በሳቸው ላይ ሰለዋት አውርዱ፣ ወሰሊሙ ተስሊማ የማክበር ሰላምታንም ሰላም በሉት ተባለ። በዚህ አንቀጽ መሰረት ሰለዋቱ ስንት ቦታ ተከፈለ? አላህ፣ መላኢካዎቹና እኛ አይደለ? አቡል አሊያ የተባሉት ታላቅ ታቢኢ ምን ይላሉ? ሰለዋት ከአላህ ሲሆን አሉ ኢነላህ ወመላኢከተሁ ዩሰሉና አይደል የሚለው? ከአላህ ሲሆን ሰለዋቱ አሉ እሱ አላህ እኮ የሱ የቅርብ ባለመዋል ከሆኑት ከአርሽ ተሸካሚዎቹ ከነ ጅብሪል ከነ ሚካኤል ጋር ሆኖ ነቢዩ ሰለላሁ ዐለይሂ ወሰለም በመልካም ማውሳቱ ነው። አንድ በልልኝ። ወመላኢከተሁ ከመላኢካዎች ደግሞ ሲሆን ይሄ ሰለዋት የስተግፊሩነ ሊመን ፊል አርድ በምድር ላይ ላሉት ማራቸው እያሉ እኮ ይለምናሉ። ስለዚህ ከመላኢካዎች ደግሞ ሲሆን ሰለዋቱ ምን ማለት ነው? ለኛ አላህ እንዲምረን ዱዓ ያደርጉልናል። ሶስተኛ እኛ ታዘዝ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ሰሉ ዐለይሂ ወሰሊሙ ተስሊማ። እኛ ደግሞ ምን እያልን ነው? አላሁመ አላህ ብለን ጀመር ሰሊ አላ ሙሐመድ ወአላ አሊ ሙሐመድ ከማ ሰለይተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ እያልን አንዴ ሰለዋት ላይ አንዴ ኪታብ ሲቀራ ቃለ ረሱሉላህ ስንል ሰለላሁ ዐለይሂ ወሰለም እንላለን አይደለ? ስለዚህ እኛ ደግሞ በዚህ መንገድ ሰለዋት እንድናወርድ በተለያዩ አይነት መንገዶች ሰለዋት እንዴት መውረድ እንዳለባቸው አላህ ነግሮናል። ቦታ ቦታቸው ላይ ስንደርስ እንተረጉማለን ማለት ነው። وعن عبد الله بن عمرو ابن العاص رضي الله عنهما أنه سمع رسول الله صلى الله عليه وسلم يقول من صلى علي صلاة صلى الله عليه بها عشرا رواه مسلم።
ከአብደላህ ኢብን አልአምር ኢብን አልአስ ከተባሉት ታላቅ ሶሃባ አላህ መልካም ስራቸውን ይውደድላቸውና ተይዞ أنه سمع رسول الله صلى الله عليه وسلم የአላህ መልእክተኛን የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሲሉ ሰሟቸው። ምን ሲሉ? من صلى علي صلاة አንዲትን ሰለዋት እኔ ላይ ያወረደ ሰው። ብዙ አይነት ነው የሰለዋት አይነት። ለምሳሌ اللهم صل وسلم وبارك على نبينا محمد አጭሯ፣ ወይም اللهم صل على محمد። እቺን አንድ እኔ ላይ ያወረደ አሉ صلى الله عليه አላህ እኮ በሱ ላይ ሰለዋት ያወርዳል። ስንት? عشرا 10 ሰለዋት ያወርዳል። እኛ የሰጠነው ስንት ነው? አንድ። ከአላህ የተመለሰልን ስንት ነው? 10። ስለዚህ ታላቅ አምልኮ ነውና እንያዘው። ትርጉሙ ምን ማለት እንደሆነ ስንደርስ ደግሞ ጣፍጦን ገብቶን እንለዋለን ማለት ነው። ኢማሙ ሙስሊም ዘግበውታል። وعن عبد الله بن مسعود رضي الله عنه أن رسول الله صلى الله عليه وسلم قال أولى الناس بي يوم القيامة أكثرهم علي صلاة። ከአብዱላህ ብን መስዑድ ደግሞ ተይዞ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ እንዲህ አሉ፣ أولى الناس بي ከሰዎች ሁሉ እኮ يوم القيامة እኔ ዘንድ يوم القيامة በጣም ቅርቡ ሰው ማለት እኮ ለኔ አሉ أكثرهم علي صلاة በእኔ ላይ ብዙ ሰለዋት ያወረደብኝ ሰው ነው አሉ። ልብ በሉ። اللهم صل وسلم وبارك على نبينا محمد። ለአፍም አትከብድም፣ በጣም ቀላል ናት። ደስ ትላለች፣ ደግሞ ትጣፍጣለች። ይሄን አብዝቶ ያለ ሰው በጭንቀቱ ቀን ለሳቸው ጎረቤት ለመሆን ለሳቸው ቅርብ ለመሆን እድለኛው ሰው ማለት እሱ ነው። أولى الناس بي يوم القيامة يوم لا ينفع مال ولا بنون إلا من أتى الله بقلب سليم። በዛ በጭንቀቱ ቀን በዛ ባስደንጋጩ ቀን ለኔ ቅርብ የሆነው ሰው ማለት በኔ ላይ ሰለዋት ያበዛ ሰው ነው። وعن أوس ابن أوس رضي الله عنه قال قال رسول الله صلى الله عليه وسلم إن من أفضل أيامكم يوم الجمعة فأكثروا علي من الصلاة فيه فإن صلاتكم معروضة علي. فقالوا يا رسول الله صلى الله عليه وسلم وكيف تعرض صلاتنا عليك وقد أرمت؟ قال يقول بليت. قال إن الله عز وجل حرم على الأرض أجساد الأنبياء. رواه أبو داود بإسناد صحيح። የዚህ ሐዲስ ደግሞ ትርጉም ከአውስ የአውስ ልጅ በመባል ከሚታወቁት አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ إن من أفضل أيامكم ከቀናችሁ ውስጥ እኮ በላጩ የሚባለው يوم الجمعة የጁምዓ ቀን ነው። فأكثروا علي በእኔ ላይ አብዙ من الصلاة فيه ሰለዋት አውርዱ በጁምዓ ቀን በእኔ ላይ አሉ። فإن صلاتكم እናንተ እኮ እኔ ላይ የምታወርዱት ሰለዋት معروضة علي በእኔ ላይ እኮ የምትቀርብ ናት አሉ። فقالوا ሶሃባዎች አሉ يا رسول الله አንቱ የአላህ መልእክተኛ ሆይ وكيف تعرض صلاتنا عليك እንዴት ወደ እርሶ እኛ የምንለው ሰለዋት ትቀርባለች? وقد أرمت ማለት ስጋው በስብሶ ሲያበቃ እንደሚሞተው ያውቃሉ። የሞተ ሰው ይበሰብሳል አይደል? ቀብር ገብቶ ከበሰበሱ በኋላ قال ወይንም አለ يقول بليت ያው ነው፣ ተመሳሳይ ነው ትርጉሙ። ስጋዎት ከበሰበሰ በኋላ قال እሳቸው አሉ إن الله አላህ እኮ حرم على الأرض በምድር ላይ እርም አድርጎባታል أجساد الأنبياء የነቢያትን ሰውነት እንዳትበላ እርም አድርጎባታል። ስለዚህ ከእናንተ የሚጠበቀው እኔ ስሞት ሰውነቴ አይፈራርስም፣ ሰለዋት አውርዱ፣ ያውም በጁምዓ ቀን በላጭ በሆነው ቀን እኔ ዘንድ እኮ እንዲደረስ እንዲቀረብ ይደረጋል። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم رغم أنف رجل ذكرت عنده فلم يصل علي رواه الترمذي وقال حديث حسن። ትርጉም ከአቢ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን رغم أنف رجل ይህ ግለሰብ አፍንጫው አፈር ትላስ አሉ። እርግማን ነው። ذكرت عنده እኔ እርሱ ዘንድ ተወሳሁ አሉ። ለምሳሌ قال رسول الله ተባለ፣ ዝም አለ እሱ። የአላህ መልእክተኛ አሉ ተባለ። አሉ ሲባል ከኛ የሚጠበቀው ምንድነው? ሰለላሁ ዐለይሂ ወሰለም ብለን ወይንም اللهم صل على محمد ብለን ሰለዋት እንድናወርድባቸው ነው። እሳቸው ምን አሉ? እኔ እሱ ዘንድ ተወስቼ فلم يصل علي በእኔ ላይ ሰለዋት ያላወረደ ሰው አፍንጫው መሬት ትላስ አሉ። وعنه አሁንም ከአባ ሁረይራ قال قال رسول الله صلى الله عليه وسلم لا تجعلوا قبري عيدا የኔን ቀብር ዒድ አድርጋችሁ አትያዙት አሉ። ዒድ ማለት አንደኛ እንደ ጊዜ፣ ሁለተኛ እንደ ቦታ። ዒድ በሁለት ይተረጎማል። ዒድ እኛ የምናከብረው በዓሉ አለ አይደለ? ከቦታ ጋር የተገናኘ ነው አይደለ? ምንሰግድበት ቦታ አለ አይደለ? ሜዳ ላይ ወጥተን ቀን አለው አይደለ? ምን አሉ? لا تجعلوا قبري عيدا፣ የኔን ቀብር እንደ ዒድ አድርጋችሁ አትያዙት አሉ። ምን ማለት ነው? አትመላለሱበት፣ እግር አታብዙ አሉ። وصلوا علي፣ በእኔ ላይ ሰለዋት አውርዱ። فإن صلاتكم፣ እኔ ላይ የምታወርዱት ሰለዋት እኮ تبلغني ትደርሰኛለች፣ حيث كنتم ካላችሁበት። ኢትዮጵያና ሳውዲ ምንኛ የተራራቁ ናቸው አይደሉ? ቪዛ ይፈልጋል ይፈልጋል አይፈልግም? የአውሮፕላን ትኬት ይፈልጋል። ሰለዋትስ እዚህ ቁጭ ብለን እናወርዳለን። እሳቸው ዘንድ አላሁ ስብሓነሁ ወተዓላ በሚያደርስበት መንገድ ያደርስልናል። ነገር ግን ሰዎች እዛ ሲሄዱ ከዚህም በፊት ተናግሬ ያለው ቀብሩ ጋር ሲደርሱ ልባቸው ውስጥ ያለውን በሽታ ይተፉታል። ምን በማድረግ? ሰለዋት አውርዱብኝ ነው ያሉት። ልብ በል እንጂ እኔ ለምኑኝ አላሉ። ቀጥታ እጃቸው እንደዚህ ያደርጉታል። ወደ እሳቸው ቀብር ተሄዶ እጅ እንዲህ አይደረግም። እጅ የሚዘረጋው ወደ ማን ነው? ወደ አላህ ነው አይደለ? እጃቸውን ወደ ነብዩ ቀብር የሚዘረጉ ሰዎች አሉ። ምን ሊሉ? ያ ረሱላላህ እንዲያርጉልኝ ሊሉ ሰለላሁ ዐለይሂ ወሰለም። ይሄ ከእስልምና ያስወጣል። አዲስ አበባም ሆነ ሳውዲም ሄደ እንዲያርጉልኝ ካል ከእስልምና ትወጣለህ። መለመን ያለብህ ማንን ነው? ቢለምኑት ማያሳፍረው ሁሉን አዋቂ የሆነውን አላሁ ስብሓነሁ ወተዓላ ብቻ ነው። ወአንሁ አሁንም ከአባ ሁረይራ ረዲየላሁ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል ማ ሚን አሐዲን ከእናንተ ውስጥ እኮ አንድም የለም ዩሰሊሙ ዐለየ በእኔ ላይ ሰለዋት የሚያወርድ ኢላ ረደላሁ ዐለየ ሩሒ ከሞትኩ በኋላ አላህ ሩሄን ነፍሴን ቢመልስልኝ እንጂ አሉ። ሐታ አሩደ ዐለይሂ አሰላም እኔም ሰላምታዬን አጸፋውን እስክመልስ ድረስ አላህ ነፍሴን ወደ እኔ ይመልሳታል አሉ። አሰላሙ ዐለይከ አዩሃ ነቢይ ወረሕመቱላሂ ወበረካቱሁ ብለን ሰላምታ አይደል ምንልከው? አላህ ሩሃቸውን ይመልስላቸዋል። እሳቸው ደግሞ ለኛ ምን ያደርጋሉ? ሰላምታ ይመልሳሉ። وعن علي رضي الله عنه قال قال رسول الله صلى الله عليه وسلم البخيل ስስታም ሰው እኮ ማለት من ذكرت عنده እኔ እርሱ ዘንድ ተወስቼ فلم يصل علي እኔ ላይ ሰለዋት የማያወርድ ነው። وعن فضالة ابن عبيد رضي الله عنه قال سمع رسول الله صلى الله عليه وسلم رجلا የአላህ መልእክተኛ አንድን ግለሰብ ሰሙት። ምን ሲያደርግ? يدعو في صلاته ሰላቱ ውስጥ ሆኖ ዱዓ ሲያደርግ ሰሙት። لم يمجد الله አላህን አላላቀውም። ولم يصل على النبي صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት አላወረደም። فقال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ፣ عجل هذا ይሄ ቸኮላ አሉ። አላህንም አላወደሰው እሳቸውም ላይ ሰለዋት አላወረደም። ቢስሚላህ والصلاة والسلام على رسول الله አላህን اللهم لك الحمد أنت نور السماوات والأرض ولك الحمد أنت رب السماوات والأرض። ምን እያደረግን ነው? አላህን እያላቅነው ነው። ከጥያቄው በፊት እያመሰገንነው ነው። ከዱዓ ሁሉ በላጭ አልሐምዱሊላህ ነው። ሌላ ከመጠየቅህ በፊት ለተሰጠህ ማመስገን ነው። ስለዚህ አላህን ማመስገን ማወደስ፣ ከዛስ እሳቸው ላይ ሰለዋት ማውረድ፣ ከዚህ በኋላ ነው ወደ ግል ጉዳይ የሚገባው። ግልጽ ነው አይደል? ከዛ ምን አሉ የአላህ መልእክተኛ? አጅለ ሃዛ አሉ፣ ይህ ሰውዬ ቸኮላ አሉ። ثم دعاه فقال له ከዛም ጠሩት ሲጨርስ፣ ከዛም ለሱ አሉት ኢዛ ሰለ አሐዱኩም ከናንተ ውስጥ ሰላት ሲሰግድ ፈልየብዳእ ወይንም ዱዓ ሲያደርግ ቢተሕሚዲ ረቢሂ ጌታውን በማመስገን ሱብሓነህ ጥራቻ ሁሉ ለሱ የተገባ ነው፣ ወሰናኢ ዐለይሂ እሱም በማወደስ ላይ ثم يصلي على النبي صلى الله عليه وسلم በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ያውርድ፣ ثم يدعو ከዛ ይለምን፣ بعد ከዛ በኋላ ቢማ ሻአ የፈለገውን ይለምን። አላህን ካመሰገነ ካወደሰ በኋላ ነቢዩ ላይ ሰለዋት ካወረደ በኋላ የፈለገውን ጥያቄ መጠየቅ ይችላል። አሁን ወደ ምን ልንመጣ ነው? እንዴት ብለን ነው ሰለዋት ማውረድ ያለብን? አንድ ሰለዋት ደግሞ ትርጉሙ ራሱ ምን ማለት ነው? وعن أبي محمد كعب بن عجرة رضي الله عنه قال خرج علينا النبي صلى الله عليه وسلم فقلنا የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን መጡ ወደኛ፣ እኛም አልናቸው يا رسول الله صلى الله عليه وسلم አንቱ የአላህ መልእክተኛ ሆይ قد علمنا በእርግጥ እኮ አውቀናል كيف نسلم عليك እርሶን እንዴት ሰላም ማለት እንዳለብን አውቀናል። እንዴት ብለን? ይኸው አታህያ ላይ ምንድነው የምንለው? السلام عليك أيها النبي ورحمة الله وبركاته። ይሄ ምን ይባላል? ሰላምታ። السلام عليك የአላህ ሰላም፣ أيها النبي አንቱ የአላህ ነብይ ሆይ፣ ورحمته እዝነቱ፣ وبركاته በረከቱ በእርሶ ላይ ይሁን። ይሄ ሰላምታ ይባላል። ሶሃባው ምን አላቸው? እርሶ ላይ እኮ እንዴት ሰላምታ ማውረድ እንዳለብን፣ እርሶን እንዴት ሰላም ማለት እንዳለብን በእርግጥ አውቀናል። فكيف نصلي عليك፣ እርሶ ላይ እንዴት ነው ሰለዋት ምናወርደው? قال እሳቸው አሉ፣ قولوا በሉ አሉ፣ اللهم صل على محمد وعلى آل محمد كما صليت على آل إبراهيم إنك حميد مجيد اللهم بارك على محمد وعلى آل محمد كما باركت على آل إبراهيم إنك حميد مجيد متفق عليه። ትርጉም اللهم እዚህ ጋር ነው አሁን ትልቁ ጥያቄ። اللهم ነው አይደለም ብለን የጀመርነው የአላህ ባሪያዎች። አላህ ሆይ صل ሰላትህን አውርድ፣ على محمد በሙሐመድ ላይ፣ وعلى آل محمد በሙሐመድ ቤተሰቦች ላይ። آل ማለት ምን ማለት ነው? ቤተሰብ ማለት ነው። በሙሐመድ ቤተሰቦች ላይ كما صليت ሰላትህን እንዳወረድከው ሁሉ على آل إبراهيم በኢብራሂም ቤተሰቦች ላይ እንዳወረድከው፣ إنك አንተ እኮ حميد ምስጉን እኮ ነህ፣ مجيد የላቅክ እኮ ነህ። اللهم بارك አላህ ሆይ ባርክ፣ على محمد በሙሐመድ ላይ፣ وعلى آل محمد በሙሐመድ ቤተሰቦች ላይ፣ كما باركت እንደባረከው ሁሉ على آل إبراهيم በኢብራሂም ቤተሰቦች ላይ፣ إنك حميد مجيد አንተ እኮ ተመስጋኙና የላቅከው ነህ። متفق عليه ቡኻሪና ሙስሊም ዘግበውታል። አሁን እዚህ ጋር ትልቁ አደጋ የሚሰራው እዚህ ላይ ነው። اللهم ብለን የጀመርንበትን አምልኮ ሰዎች ምን ያደርጉበታል? ይጨፍሩበታል። ከጭፈራው የከፋው አንድ ሶስት ነገሮች ልጥቀስና ወደ ጭፈራው እንመለሳለን። اللهم صل ብለው ይጀምሩና ከዛ ይጨምሩበታል። ጭማሪውን ሁል ጊዜ check አድርግ። ለምሳሌ እስልምናችን ትልቁ ሀብታችን ነው አይደለም? መጠበቅ ባለብን ነገር ሁሉ እዚህ ምድር ላይ ልንጠብቅ የሚገባው ምናችንን ነው? እስልምናችንን አይደል? ጥሩ። እስልምና ግን እንዴት ይታጣል? ሰይጣን ታውቁታላችኋል። አላህ ምን ያለው? هو عدوي وعدوكم فاتخذوه عدوا። እሱ እኮ የኔ ጠላት ነው አለ፣ የእናንተም ጠላት ነው አለ። ጠላት አድርጋችሁ ያዙት አለ። ስለዚህ እሱ ያኔ ሲባረር ማለት ነው ከጀነት ዝቶ ነበር። ምን አይነት ዛቻ? ወለኡዲለነሁም አለ፣ አጠማቸዋለሁ አለ። ወለአቁደነሁም ሲራጠከል ሙስተቂም፣ ቀጥተኛው መንገድህ ላይ መጥቼ እቀመጥባቸዋለሁ አለ። ከፊትም ከኋላ ከቀኝም ከግራም ሁሉ መንገዳቸው ላይ መጥቼ ቆማለሁ አለ። ሲቆም ግን አናየውም። ለምን አናየውም በለኛ። መጠጥ ጠጡ ሚል አዋጅ አይደለም የሚያውጀው። አልተረዳችሁም? ዒሳን ስደቡት የሚል አዋጅ አይደለም ይዞ የሚመጣው። ዒሳ ያ የሞተን የቀሰቀሰው ለምጣምን ያሻረው ይላቸዋል። ምን አሉ እነሱ ይሄን ይዘው ይሄማ የአምላክ ልጅ ነው አሉ። አልተረዳችሁ? ስለዚህ ወደውት ምን አደረጉት? ጠልተውት እኮ አይደለም። አንድን ክርስቲያን ጠይቁት፣ ይሁዳዎች የዝሙት ልጅ ነው ነው የሚሉት አይደል? እሱ ይህን ታላቅ ሰው እነሱ በግልጽ ጠማማነታቸው ታወቀ። ማንም በመንካታቸው፣ ዒሳን በመንካታቸው፣ መርየምን በመንካታቸው ግልጽ ጠማማ እንደሆኑ ታወቀ። ምን ብለው? በዝሙት ነው የወለደችው ብለው። ነሷራዎች ግን ሳይታወቅ ተሸወዱ። ምን ብለው ወደዱትና ምን አሉ? ይሄማ የአምላክ ልጅ ነው አሉ። ከዛ ለአላህ በፍጥረተ ዓለሙ ላይ ኖሮት ማያውቀውን ጎዶሎ ባህሪ እምነታቸው ላይ ያስገቡት። የኢብራሂም እኮ ዲን አይደለም። ከኢብራሂም በፊት የነበሩት የነኑህ እኮ ዲን አይደለም። አዲስ ሰርጎ ገብ ዲን ገባ። ምን የሚል? ለአላህ እኮ ልጅ አለው ስሙ ኢሳ ይባላል የሚባል። ምን ሆኑ? ወጡ ከነቢያት ሁሉ ሃይማኖት። ልክ እኛም ጋር ነቢዩን አትወዷቸውም ወይ ሲባል አልሰማችሁ? አሁን የሚጨፍረውን ሰውዬ ጠይቀው፣ አንተ ምን እየሰራህ ነው? ቁርአን እየቀራን ጨፍረን እናውቃለን ወይ ስትለው ምን ይልሃል? አንተ ነቢዩን አትወዳቸው? ኢሽቃል ያዘህም ሁብ የለህም፣ አንተ በጣም አደጋ ላይ ነህ፣ አትወዳቸውም ማለት ነው ይላል ያስደነግጥ። አረኛ እንወዳቸዋለን። ስለምንወዳቸው አምስት ወቅት ሰላት እየሰገድን ምን እንላለን? اللهم صل على محمد وعلى آل محمد እንላለን አንልም? መስጂድ ማይገባው ሰው ጫት እየቃመ ምን ይልሃል? የነቢዩ ፍቅር ታይቶ ፍቅር ማለት እኮ ነብዩ ነው ይልሃል። ሸይጣን አየህ ስራውን አየህልኝ። አሁን እንዴት አድርጎ እንደሚሸውዳቸው ላሳያችሁ። اللهم صل على محمد መገነቢ የሁሉ ቀላቢ አለና ያ ትልቁ ሀብታችን እስልምናችንን ጥለው እንዲወጡ አደረጋቸው። ይሄ ነገር ይባላል አይባልም? ሀገራችን ላይ ይባላል አይባልም? ወንድሞቼ ይባላል። ምን ብዬ ጀመርኩኝ? አላሁመ ሰሊ ነው የሚሉት አልኳችሁ። ልክ እኛ ቅድም ምን እንደምንለው አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ እንደምንለው አላሁመ ሰሊ ብለው ጀመሩና ህዝቡ ልቡን ከፍቶ ሲሰጣቸው ሰይጣንና ሰራዊቶቹ ምንን አስገቡበት? መገን ነቢ ማለት በአማርኛ የነብዩ ነገር ይገርማል ማለት ነው። አንድ በል ችግር የለብንም። አዎ ይገርማል እኮ የእሳቸው ነገር ልዩ ናቸው አይደሉም? ናቸው። አላህ የመረጣቸው እንዴት አድርጎ ማር ውስጥ መርዝ ከቶ እንደሚያስገባብል ነግርህ ነው። የሁሉ ቀላቢ አሉና ትልቁን የነቢያት ሁሉ ሃይማኖት እስልምና ብድግ አድርገው አሽቀንጥረው ጣሉት። ነቢዩ የሁሉ ቀላቢ ናቸው እንዴ? ተቀላቢ ናቸው። በል እንዲያው የሁሉ ቀላቢ ማን ነው? وما من دابة في الأرض إلا على الله رزقها። በምድር ላይ እኮ አንዲት ተንቀሳቃሽ የለችም ሲሳይዋ በአላህ ላይ የተመደበ ቢሆን እንጂ። ለዚች ነገር አሁን ለተናገርኩት ከኢትዮጵያም ይሁን ከዓለም ሙፍቲ ቢመጣ ቁርአንን በሰባቱ ሪዋያዎች ቢቀራው አሉ የሚባሉ ሐዲሶችን ቢቀራ ይሄን ክህደት እስልምና ሊያደርግልኝ አይችልም። ይችላል? ይችላል? አይችልም። ለዚህ መልስ ለመስጠት መዲና ሄደ መማር አይጠበቅብህም። እስላማዊ ዩኒቨርሲቲ ገብተህ መማር አይጠበቅብህም። ሰላት ላይ ሆነ ምንድነው የምትለው? ከሱጁድ ስትመለስ اللهم اغفر لي وارحمني وعافني ከዛስ وارزقني አብላኝ። ይሄን የመጀመሪያ ያሉት ሰው ማን ይባላሉ? ነብዩ ሰለላሁ ዐለይሂ ወሰለም። እሳቸው ራሱ አብላኝ ነው ሲሉት የነበረው። ዛሬ ሰዎች ምን አደረጉ? አላሁመ ሰሊ ብለው እስልምና ትልቁ ሀብታችንን አሳልፈው በትልቅ ማይክሮፎን በብዙ ሲዲዎች በትነው በየሰው ቤት ክህደትን አሰራጩ። ስለዚህ ክህደት ስለሆነ እኛም አለ በምንለው ሚዲያ ጮኸን ሰለዋትና ክህደት ሊደባለቁ አይገባም እንላለን። አሁን ሰዎቹ ነብዩን ቢሳደቡ ኖሮ ሰው ይቀበላቸው ነበር? አልተረዳችሁ? ነብዩ ሰለላሁ ዐለይሂ ወሰለም እኛ ውስጥ ሆኖ አንድ ሰው ቢሳደብ ሙስሊም ነኝ ያለ ይቀበለዋል? አይቀበለውም። ሰይጣን ስራውን ሰራ። ኢሽቅ፣ ሁብ፣ ሀድራ እነዚህን ቃላቶች አትሰሟቸው? አትሰሟቸው? ሚቅሙ መስጂድ ማይመጡ ሰዎች ዘንድ ኢሽቅ፣ ሁብ፣ ሀድራ እያሉ የአላህን መብት ቁርስ አድርገው ለማን ይሰጣሉ? ለነብዩ ይሰጣሉ። ስለዚህ ከእስልምና እንዳትወጣ ተጠንቀቅ። ሁለት አሰላሙ አለይከ አዩሃ ነቢይ ወራህመቱላሂ ወበረካቱሁ ብለን አታህያ ላይ ቅድም በተረጎምኩላችሁ መሰረት እኛ እንደምንለው ሰዎች ደግሞ ምን አሉ? አሰላሙ አለይከ ያ ቀመረል መካ ልቤ ባንቱ በእርሶ ተመካ ብለው አሁንም ከእስልምና ወጡ። ይሄ አሁን በየቤቱ የሚከፈት ማለት ነው። ይሄን እያየን ዝም አንልም። ዝም እንበል? አላህ ያዘንበዋል የቁጣው ነው። ለምን ተቸገርን ዛሬ? አላህ ላይ ሲታመጽ እያየን ብዙ ቦታ ዝም ይባላል። ይባላል አይባልም? አላህ ደግሞ ነገሩን ሁሉ እንዳይጥም አደረገው። በምን የተነሳ? በእኛ ጥፋት። እኛ በሱ ዲን ላይ ብንቆም ኖሮ በመልካም ብናዝ ከመጥፎ ብንከለከል ኖሮ ለዚህ ውርደት ባልተዳረገ። ተመልከቱ፣ ይሄ መንዙማ ቁርአን ከተሰራጨው በላይ ህዝብ ዘንድ ተሰራጭቷል አልተሰራጨም? ተሰራጭቷል። እኛ ጥብቅና ልንቆም አይገባንም። ምን ማለት ነው? መጀመሪያ እነዚህ ሰዎች ያሉት ውስጡን ገብተን እንመርምረው። ጥፋቱ እኛ ላይ ከሆነ እንመለስ፣ ጥፋቱ እነሱ ላይ ከሆነ ይመለሱ። አሰላሙ አለይካ አሉ። ችግር የለብንም እዚህ ድረስ። እኛም አሰላሙ አለይካ እንላለን አንልም? ያ ቀመረል መካ የመካው ጨረቃ ሆይ፣ እሳቸው የመካ ጨረቃ ናቸው አይደሉም? ናቸው። ዓለም ጨለማ በነበረችበት ሰዓት አላህ እሳቸውን ተውሂድ አስይዞ ላከ። በተውሂድ በራች። ልቤ አሉ እምነት አምስት ነገርን ይይዛል። በልብ ይቋጠራል፣ በምላስ ይነገራል፣ በሰውነት ይተገበራል፣ አላህን በመታዘዝ ይጨምራል፣ አላህን በማመጽ ይቀንሳል። ትልቁ የእምነት መቋጠሪያ ቦታው ልብ ነው። ልብ በል። በምላስ ቢነገርም በሰውነት ቢሰራ ዋና መቋጠሪያ ቦታው የት ነው? ልብ ነው። እሷ ስትስተካከል መላው ሰውነት ይስተካከላል። እሷ ስትበላሽ መላው ሰውነት ይበላሻል ያሉለት ነብዩ ሰለላሁ ዐለይሂ ወሰለም ልቤ አሉ ባንቱ አሉ። አላህ አንቱ ተብሎ ያውቃል? በጎንደር አማርኛ፣ በጎጃም አማርኛ፣ በወሎ አማርኛ አላህ አንቱ ተብሎ ያውቃል? አያውቅም። አንተ ነው የሚባለው አላህ። አይ ሊሉ የፈለጉበት አላህን ነው እንዳይባል ክርክር አይደል የተፈለገው? ይኸው ክርክሩ ቁርአንና ሐዲስ ሊዳየን ነው። ልቤ ባንቱ ከዛስ በእርሶ አላህ ደግሞ እርሶ ተብሎ አያውቅም። ተመካ ብለው ተወኩል የሚባለው ታላቅ አምልኮ ነው። ስትመካበት እኮ ነው የምትለምነው። አላየነውም፣ አይተነዋል እንዴ አላህን? የት ነው ያለው? ከሰባት ሰማይ በላይ አይደለም? ሰባት ሰማይ አቋርጦ ያለ ጌታ ግን ከደም ስር በላይ የቀረበ እመካበታለሁ፣ ሁሉም በማድረግ ላይ ቻይ ነው፣ እስትንፋሴ ሁሉ በሱ እጅ የተያዘች ናት ስትል ከሱ ውጭ ባለ አካል አትመካም። ከሱ ውጭ ያለን አካል አትለምንም፣ አትፈራም፣ አትከጅልም። ትልቁን አምልኮ ተወኩል የሚባለውን አንስተው ለማን ሰጡት? ለነቢዩ ሰለላሁ ዐለይሂ ወሰለም። ይኸው ከእስልምና ወጡ። መልሱ ምን ይሁን? ትክክለኛው መልስ አላህ ራሱ ማስተካከያ ሰጠ። ለእንዲህ አይነት መንዙማ ለሚሉ ሰዎች ምን ሲል ረቡል መሽሪቂ ወልመግሪቢ ላ ኢላሃ ኢላሁ ፈተኺዝሁ ወኪላ። አላህ እኮ ማለት ረቡል መሽሪቂ የፀሐይ መውጫው እኮ ጌታ ነው። ወረቡል መግሪቢ የፀሐይ መግቢያው ጌታ ነው። ላ ኢላሃ ኢላሁ ከእርሱ ውጭ እኮ በሐቅ የሚመለክ አምላክ የለም። ፈተኺዝሁ ያዘው፣ ወኪላ መጠጊያ አድርገህ ያዘው፣ አታፍርም። ሐስቡነላህ ወኒዕመል ወኪል ባፋችን እንለዋለን አንለው? ሐስቡነላህ ማለት ወደ አላህ ተጠጋሁ ማለት፣ ወኒዕመል ወኪል ምንኛ ያማረ መጠጊያ። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ክስተት ብለውታል። ጠላት ከቧቸው አለቀልህ፣ ሙሽሪኮች እኮ በመሳሪያ በእንደዚህ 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 ይጨርሱሃል ሲባሉ እሳቸው ምን አሉ? ከነ አማኞች ሰሃባዎቻቸው ወቃሉ አሉ ሐስቡነላህ ወኒዕመል ወኪል፣ እኛ በአላህ ላይ ተጠግተናል፣ ምንኛ ያማረ መጠጊያ ነው። አንደኛ መልስ። ሁለተኛ መልስ አላህ ምን አለ? ወተወከል አለ፣ ተመካበት። አምር ነው፣ አምር ትእዛዝ ነው። ወተወከል ተመካበት፣ አለል ሐይ ለዚ ላ የሙት ሕያው በሆነው በማይሞተው ጌታ አላህ ተመካበት። ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል አልሞቱም? ወንድሞቼ ልንመካባቸው አይገባም። ሶስተኛ ከሚሉት ነገር ውስጥ አንዱ እነዚህ ሽርክ ላይ የወደቁ ሰዎች ምን ይላሉ? አንቱ መዝከር ከተባለ ስተት አንቱን ዘክሬ ይቅርብኝ ጀነት ይላሉ። ጀነት እንዲቀርባቸው ፈልገው ማለት ነው። አልሰማችሁትም? ይሄ መንዙማ ወጣቶች ናቸው፣ ተሸውደው ነው፣ እልክ ውስጥ ገብተው ነው። እንመክራቸዋለን። ሰይጣን ከነሰራዊቱ አይጫወትባችሁ። እኛ እሳቸው ላይ ሰለዋት ማውረዳችሁ ላይ አይደለም የተቃወምነው። ተቃውመናል እንዴ ሰለዋት? ከእስልምና መውጣት ከፈለግን እንቃወማለን ሰለዋት። ሰለዋት ታላቅ አምልኮ ነው። እነሱ ሰለዋት ላይ ሽርክ አትጨምሩ፣ ቢድዓ አትጨምሩ፣ ሴትና ወንድ ተደባልቃችሁ አትጨፍሩበት፣ ይሄ ታላቅ አምልኮ ነው ስንላቸው ምን አሉ? በድፍረት አንቱን መዝከር ከተባለ ስተት አንቱን ዘክሬ ይቅርብኝ ጀነት አሉ። ሰው ቆይ ከዚህ በላይ ሸይጣን እንዴት አድርጎ ይጋለበው? እስቲ ንገሩኝ ወንድሞች፣ እንዴት አድርጎ ሸይጣን ይጋልበው ከዚህ በላይ? ሰለዋቱን በትክክል በሉት ነው የተባሉት። የሚጠበቅባቸው ምን ማድረግ ነው? በትክክል ሰለዋቱን ማለት። ሌላ ነጥብ በሰለዋት መጨፈር፣ በዚህ ያቆማል። አሁን ያየነው ከነ ትርጉሙ ያየነው ምን ብሎ ነው የጀመረው? አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ ከማ ሰለይተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ ወባሪክ አላ ሙሐመድ ወአላ አሊ ሙሐመድ ከማ ባረክተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ። ጥሩ። ከዚህ በፊት መንዙማ ቁጥር 3 የሚለው ሙሐደራዬ ላይ ያስገባሁት ዓለምን ያስደነገጠ የድምጽ ፋይል ነበር። ኢትዮጵያን ብቻ ሳይሆን ፈረንጆቹ ደንግጠውበት፣ አረቦቹ ደንግጠውበት፣ ኤዥያዎቹ ደንግጠውበት ነው እኔም ቆርጬ ያመጣሁት። ምንድነው እሱም? ይሄ ኦርኬስትራ እንደሚባለው የአብዮት አደባባይ ላይ የሆነ ነገር ሲኖር እንዲህ ጃዝ ምናምን ብዙ 200 ምናምን ሰዎች ሆነው ቫዮሊን ምናምን ይደረግ የለ፣ የሆነው ሰውዬ ኮት ለብሶ መጣ። የትኛውን የቁርአን አንቀጽ ሊቀራ? يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم የሚለው በቫዮሊን ከኋላ በፒያኖ አሉ በሚባሉ ሙዚቃ መሳሪያዎች ታጅቦ ልክ ይሄ ምንድነው ሞዛርት ምናምን የሚሉት ነገር አለ በዚህ በእንግሊዝኛው። ከዛ ዓለም ደነገጠ። ለምን ስትል ቁርአን ያላህ ቃል ቃሉን እኮ ራሱን ነው ያነበበው። እንዴት በፒያኖ እንዴት በቫዮሊን? ባላህ ፍቃድ እዚህ ቅጂ ላይ ደግሜ ለቀዋለሁ ሰው እንዲደነግጥ።
መንዙማውንም በዛው እንዲያየው ማለት ነው። ምክንያቱም እዛ ውስጥ አላህ ነው አይደለም የተወሳው ነው አይደለም? اللهم صل ስንል ማንን ያወሳ ነው? በመጀመሪያነት አላህን እኮ ነው ያወሳ ነው። አንተ ሁሉም ማድረግ የቻልከው ወይ በዚህ ባለውለታዬ በውዱ ሰው ላይ ሰለዋት፣ እዝነት፣ በረከት ይሁን እያልኩኝ እንዴት ነው ድቤ የማስገባው? አልተረዳኸኝም? اللهم ربنا آتنا في الدنيا حسنة وفي الآخرة حسنة ስል አንድ ቀን ድቤ ተመቶ ያውቃል? ከዚክር ሁሉ በላጭ ላኢላሃ ኢለላህ ነው አይደለም? ላኢላሃ ኢለላህ እያልን አንድ ቀን ጨፍረን እናውቃለን? እናውቃለን ወይ? አሁን እኮ ለምን እንደፈራችሁ ልንገራችሁ። መልስ መስጠት ላይ ብዙ ሰው ሰራውና ጉዳዩን አንግዳ ሆነ ሐቁ። እሁድ ሰርግ ቤት የሚከፈተው ይሄ ነው አይደለም? በየመስጂዱ ሐሙስ ሐሙስ የሚባለው ይሄ። ስለዚህ ልክ ይሄው ሐዲስ ይሄው አዲስ ኪታብ አላመጣውም። ኪታቡ ምን ይላል? አንብቡት። ምን ይላል? ሪያዱ ሷሊሂን ይላል። ሐዲሱ ያነበብኩት የማን ሐዲስ ነው? እስካሁን የነብዩ ሐዲስ አይደለም? ህዝብ ዘንድ መጥፎ ነገር ከመለመዱ የተነሳ እኔ አዲስ ነገር እንዳወራሁ እናንተ ደነገጣችሁ። በቁርአን ቫዮሊኑ ዓለምን ካስደነገጠ اللهم صل እያልኩኝ ድም ድም ድብ ድም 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 ያደርጉታል። ምንድነው ስትል ሰለዋት አይገባህም ይለዋል። አረ እኔ ይገባኛል፣ ይኸው አሁን ሰላቴ ላይ ሰለዋት አውርጄ ነው የወጣሁት እላቸዋለሁ። አሁን ዙሁር አልሰገድንም ወንድሞቼ፣ አሁን ሱና ልንሰግድ ነው አይደለም? ከዚህ ዳዕዋ በኋላ اللهم صل ልንል ነው አይደለም? ሙዚቃ ያስገባሉ፣ ድቤ ያስገባሉ፣ ከዛስ ይጨፍራሉ። መጨፈሯ ላይ ደግሞ ምን ያስገባሉ? በሁብ ሰዓት የወንድና የሴት ጉዳይ ቀላል ይመስል ሰርግ ቤት ይዋቸው ደግሞ አያፍሩ፣ ወንጀላቸውን በዩቲዩብ ይለቁታል። ኢስላማዊ ሰርግ ተብሎ ሴቶቹ ሰለላሁ ዐላ ምናምን ሲባል ልቀቂኝ እባክሽ ብላ ወንድ መሃል ትገባለች። ወንዶቹ ደስ ይላቸዋል አሉ ሰለላሁ ዐላ እያሉ ከሴት ጋር እየተገፋፉ። ተው ስትለው የነብዩ ጠላት ይልሃል። ልብ በል፣ ሴት እያቀፈ የነብዩ ጠላት ይልሃል። በነብዩ አመካኝቶ እቺን ሴት ሊበላት ማለት ነው። ሰዎች ሊመለሱ ይገባቸዋል አይገባቸው? በዲናቸው ላይ እያሾፉ መስጂድ ውስጥ እየጨፈሩ ወላሂ ይሄ ነበር የሚያስለቅሰው። በሚገርም ሁኔታ አንድ የሌላ ሃይማኖት ሰው ተነስቶ የሆነ ነገር ቢናገር እንዴት ቢንቀን ነው ይባላል አይባልም? አሁን ካፊር ቢሆን ኖሮ እቺን ነገር ያላት ምን ትባል ነበር? ትቀወጥ ነበር አይደለ? ለነገሩ ልባችን ሞቶ ካፊር ሲለው ምንም አልመሰለንም። ከዚህም በፊት አዝማሪና ሰለዋት የሚል የለቀኩት አለ። ሰውየው ክርስቲያን ነው፣ አዝማሪ ነው። ጎጃም፣ ጎንደር፣ ወሎ ሲባል ታውቃላችሁ። በጉራጌ በስልጤ አዝማሪ የለም። በአማራ ክልል አዝማሪ አለ። ማሲንቆ ይዛል። ማሲንቆ ይዘው አንደኛው ሰውዬ ሲገጥም እሱ ደግሞ እየተቀበለ ያንን በማሲንቆ አጅቦ የሚያወራ ማለት ነው፣ አዝማሪ ማለት ነው። እሱ ራሱ ምን አደረገ? ክርስቲያን ነው ብያቸዋለሁ። ከዛ ማሲንቆን ይገዘግዘዋል። ዝም አልነኛ፣ ዝም አይገባንማ፣ አይቆረቁረንም። የኛ መብት ቢነካ ግን የሆነ ነገር ብንሆን ግን ይበላናል አይበላንም? አላህ እኮ ታዘበን፣ አዘነብን። ያውም ሽርክ ነው እንዳለ ሰውየው የሚለው የሚገርም ማርያምና ገብርኤል ብሎ እንኳን የማይለውን ሽርክ ማን ስለሚባል ሰውዬ መሰለ የሚገጥመው? የዳንግላው ሸህ የሚባል ሰውዬ ነበሩ። የእሳቸው ልጅ አለ፣ አሁን በህይወት አለ። ሐጂ ሲራጅ ሁሴን ይባላል።
ማን ይነካኝ ብዬ ይፈራል ገላዬ፣ ማን ይነካኝ ብዬ ይፈራል ገላዬ፣ ሐጂ ሲራጅ ሁሴን ካለ በኋላዬ።
ማን ይነካኝ ብዬ ይፈራል ገላዬ አለ። ሐጂ ሲራጅ ሁሴን ካለ በኋላዬ የጅብሪል ወዳጅ አላህ ባለሟል። አማርኛ ነው አሁን ያልኩት፣ ገብቷችኋል ወንድሞች? ማን ይነካኛል ብዬ ይፈራል ገላዬ፣ ይሄ ሰውነቴ ማን ይነካኛል ብሎ ይፈራል። ሐጂ ሲራጅ ሁሴን ካለ ከኔ ከኋላዬ አለ።
ወላሂ እናሳዝናለን። አናሳዝንም? ማልቀስ እኮ ለኛ ነበር ማልቀስ። ዛሬ ሚሊዮኖች ነን እያልን ስለምንቆጣጠረው ማለት ነው። ቀጠለ ሰውየው።
ነው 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 ራደኑ ኧረ በለው ከና ስራጅ ጋራ ጠቡ ለምንድን ነው? እና የዋ ጋራ ጠቡ ለምንድን ነው? ዶዘር ያለፈበት መንገድ ለመሆን ነው።
ከሐጂ ሲራጅ ሁሴን ጋር ጠቡ ለምንድን ነው አለ። ዶዘር ያለፈበት መንገድ ለመሆን ነው አለ። አልገባችሁ? እንግዲህ ሐጂ ሲራጅ ሁሴን የሚባለው ይሄን ሰውዬ ማይቀበሉ ሰዎች አሉ። ሱኒዮች ይቀበላሉ እንዴ? እኛ የምንቀበለው ቁርአን፣ አላህ፣ ሐዲስ ነው አይደለም? አንቀበለውም ስላልን ምን አለ? ከሐጂ ሲራጅ ሁሴን ጋር ጠቡ ለምንድን ነው አለ። ዶዘር ያለፈበት መንገድ ለመሆን ነው ወይ ብሎ ያንጅባል። መኪና ዶዘር ካለፈበት ምን ይሆናል? አስፋልት ይሆናል አይሆንም? ወንድሞቼ አስፋልት ሲሰራ ነው አይደለም ዶዘር የሚያልፍበት? በቃ በዚህ ደረጃ ሰለዋት ማሾፊያ ሆኗል። እንዲሁ አሁንም ጎጃም ላይ ምን የሚሉ ወጣቶች መጡ።
ያለውማ ብር ያለውማ ብር ቤክራውን ይይዛል አንድ ቀን አዳር
ወላሂ ሰለዋት እንዲህ መጫወቻ ይሁን። በቃ ዱርዬዎች ሲደብራቸው ስጠን ብር ኑሯችን እንዲያምር አላሁመ ሰሊ የሚሉበት መጫወቻ ይሁን። እኛ ተቀምጠን አሁን ክርስቲያኖች ቢሉት ኖሮ እነዚህ ክርስቲያኖች ከአጼዎች ጀምሮ እንዲህ አድርገውን ይኸውኛው እኮ ቦርቡረን ጨረስ ነው። አላሁመ ሰሊ ስጠን ብር ኑሯችን እንዲያምር ስለ ቢክራ በል ስለ ቢክራ በል ይለዋል፣ ስለ ሴቷ ማለት። ስለዚህ የአላህ ባሪያዎች ሆይ እንደው ጥፋታችን ከዕለት ዕለት እየባሰ መጣ። በአቂዳው፣ በመንሃጁ፣ በሱናው፣ በአኗኗራችን በብዙ ነገር ሆነ ጥፋታችን። ስለዚህ ምን ማድረግ ይጠበቃል ከኛ? ዲናችንን ቁጭ ብለን መማር። ወላሂ ብንማረው ኖሮ አሁን እነዚህ ልጆች እስካሁን የጠቀስኳቸው ዲኑን ቢያውቁት ኖሮ ይሄን ሽርክ ሁሉ ይሉ ነበረ፣ በዲናቸው ይጨፍሩ ነበረ። ግን አልተማሩ። ካልተማርክ እኮ ስታሳምርም ስታበላሽም እኮ አይታወቅም። ስለዚህ እንማር፣ ግድ የላችሁ ቁጭ ብለን እንማር። ከኸይር ቦታዎች አንጥፋ፣ አለበለዚያ ተያይዘን እንጠፋለን። ለምን ይመስላችኋል ዓለም ላይ የሁሉ መከራ ውስጥ የገባ ነው? ለቅሶ ነው አይደል? ለቅሶ እንዳለ በአረብ ሀገር ለቅሶ፣ በኤዥያው ለቅሶ፣ በሀገራችን ለቅሶ መች አልፎልን ያውቃል? እኛ መጀመሪያ መች ለአላህ ቀጣልን በዲኑ ላይ በሲዱን ላይ ቀጥ ብንል ኖሮ ራሱ ይረዳን ነበር አልነበረም ወንድሞቼ? ስለዚህ አላሁ Subhanahu Wa Ta'ala የሱን ዲን ያሳውቀን፣ የሱን ፍራቻ በእኛ ውስጥ ይጨምርልን፣ አገራችንን ሰላም ያደርግልን፣ መጨረሻችንን አላህ ያሳምርልን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። السلام عليكم ورحمة الله وبركاته።